ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። ወዳጅ ወገኖቻችን ሙስሊሞችም የኦርቶዶክስ እምነት ተከታዮችም በመላው ዓለም ያላችሁ እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ልጅ ይስጣችሁ፣ ያገባችሁ ደግሞ ፈሪሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። አዲስ የሆናችሁ ቤተሰብ ሁኑ፣ ነባሮቹ like በማድረግ ጀምሩ ማለት ነው። ዛሬ ይዤላችሁ የመጣሁት የኩላሊት ህመም ምልክቶች ምን ምንድን ናቸው የሚል ነው። የኩላሊት ህመም ምልክቶች የሽንት ስርዓት መዛባት፣ መቀየር። ከመጀመሪያ የኩላሊት በሽታ ምልክት የሽንት ስርዓት ለውጥ ነው። መለወጡ ስንል የሽንት መጠን እና ሽንትን የሚሸኑበት ጊዜ ልዩነት ነው። እንደዚህ እንዲሁም ሌሎች ለውጦች የሚከተሉት ያጠቃልላል። ሌሊት ሽንት ለመሽናት ደጋግሞ መነሳት፣ ለመሽናት መቸኮል፣ ከተለመደው ጠቆር ያለ ሽንት፣ አረፋ ያለው ሽንት፣ ደም የቀላቀለ ሽንት፣ ሲሸኑ መቸገር፣ በጣም መግፋት ለመሽናት፣ በሚሸኑበት ጊዜ ህመም ወይንም የማቃጠል ስሜት መኖር። ሁለተኛው የሰውነት እብጠት፣ የሰውነት ተረፈ ምርቶች ትርፍራፊ ፈሳሾችን ከሰውነታችን ማስወገድ የኩላሊት ስራ ነው። ይህንን ማድረግ ሲሳነው ግን የተረፈ ፈሳሽና የውሃ ክምችት እብጠት እንዲፈጠር ያደርጋል። እነዚህ እብጠቶች በእጅ፣ እግር፣ የቁርጭምጭሚት መገጣጠሚያ፣ ፊት እና ዓይን አካባቢ ይፈጠራሉ። ከፍተኛ የሆነ የመዛልና የድካም ስሜት፣ ኩላሊት ተግባሯን በትክክል ማውጣት በሚሳናት ወቅት አብዛኛውን ጊዜ የመዛል ስሜት ይሰማናል፣ ይደክመናል፣ ወይንም በአጠቃላይ ባላወቅነው ምክንያት ኃይል ጉልበት ያጥረናል። የዚህ ምልክት ሁለት ዋና ዋና ምክንያቶች የደም ማነስና የሰውነት ውጪ ተርፈ ምርቶች ቆሻሻን ማከማቸት ነው። የማዞር ስሜት፣ በኩላሊት በሽታ ምክንያት የደም ማነስ የሚከሰት ከሆነ በተደጋጋሚ ያዞራል። የዚህ ችግር የራስ ቅል ሚዛንን ማጣት አይነት ስሜቶችን፣ ምልክቶችን ይታይበታል። ይህ የሚሆንበት ምክንያት የደም ማነስ በሽታው ወደ አእምሮ በቂ የሆነ ኦክሲጅን እንዳይደርስ ስለሚያደርግ ነው። የጀርባ ህመም፣ ይህ ነው የማይባል የህመም ስሜት በጀርባ፣ በሆድ፣ በጎን እና መሰማት የኩላሊት በሽታ ወይንም የኩላሊት ኢንፌክሽን ምልክት ሊሆን ይችላሉ። ኩላሊት በትክክል ስራውን መስራት ካልቻለ የመገጣጠሚያ ህመም፣ መገተር፣ ለመታጠፍ መቸገር፣ ፈሳሽ ይስተዋላል። መቸገርና ፈሳሽ ይስተዋላል። ቆዳ የመሰነጣጠቅ፣ ማሳከክ፣ ድንገተኛ የሆነ የሆድ መሰነጣጠቅ፣ ሽፍታ፣ ማቃጠል፣ መለብለብ እና ከፍተኛ ማሳከክ ስሜት ተጨማሪ የኩላሊት ችግር ምልክቶች ናቸው። ኩላሊት ተግባሩን በትክክል አለማውጣት ቆሻሻዎችንና መርዛማ ነገሮችን በሰውነት ውስጥ እንዲከማቹ አስተዋጽኦ ስለሚያደርግ በርከት ላሉ የቆዳ ችግሮች ይጋለጣል። የአፍ ሽታ፣ የኩላሊት በሽታ አፍን ጣዕም ብረት ብረት እንዲል ወይንም አፋችን አሞኒያ የሽንት ሽታ እንዲኖረው ያደርጋል። ይህ የሚሆነው ድካም ሆኖ የኩላሊት ተግባር በደም ውስጥ ያለውን የዩሪ መጠን እንዲጨምር ያደርጋል። ዩሪ ምራቅ በመሰባበር ወይንም ሞኒያ ይቀይረዋል። ይህም አፋችን መጥፎ የሆነ ሽንት የሚመስል ሽታ እንዳይኖረው አስተዋጽኦ ያደርጋል። ማቅለሽለሽ ወይንም ማስመለስ፣ በኩላሊት በሽታ የሚሰቃዩ ሰዎች ማቅለሽለሽ፣ ማስመለስና የምግብ ፍላጎት መቀነስ በጣም የተለመደ ምልክቶች ናቸው። ማቅለሽለሽ እና ማስታወክ ስሜት አብዛኛው የሚኖረው ጠዋት ከእንቅልፍ በሚነሱበት ወቅት ነው። አብዛኛው ጊዜ ይበርዳል። አብዛኛውን ጊዜ ደግሞ ይበርዳል። ይህም በኩላሊት በሽታ ምክንያት በተፈጠረ ደም ማነስ ምልክት ነው። በማያውቁት ምክንያት የብርድ ስሜት ሊሰማ ይችላል። ምንም አየሩ ሙቀት ቢሆንም እንኳን አብዛኛውን ጊዜ ከማዞር ድካም በተጨማሪ ብርድ ብርድ ከሆነ በፍጥነት ሕክምና ማግኘት አለብን። ትንፋሽ ማጠር፣ የትንፋሽ እጥረት የኩላሊት በሽታ ምልክት ሊሆን ይችላል። ኩላሊት ተግባሯን በትክክል አለመወጣቷ በሳንባ ውስጥ የያዘ በዛ ያለ ፈሳሽ እንዲከማች ያደርጋል። ይህም ትንፋሽ ማጠር በኩላሊት ችግር ምክንያት በተፈጠረ የደም ማነስ ሊሆን ይችላል። ውድና የተከበራችሁ ቤተሰቦቼ እንግዲህ ይጠቅማችኋል ብዬ አስባለሁ። ለዛሬ ይዤላችሁ የመጣሁትኝ ይሄ ነበር። በሌላ ጊዜ ደግሞ ሌላ ይጠቅማችኋል ብዬ የማስበውን ቪዲዮ ይዤላችሁ እስክመጣ ድረስ ቪዲዮውን like በማድረግ፣ አዲስ የሆናችሁም subscribe በማድረግ ቤተሰብ በመሆን አግዙን። እኔ እንግዲህ ለማታውቁኝ ምስራቅ ልኖር ለልጆቼ የቤቢ እናት ነኝ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ስለ ቪዲዮ ጥራት፣ ስለ አንዳንድ ነገሮች ይቅርታን እየጠየቅኩኝ ቸር ሰንብቱ።